ሁለተኛ ነገሥት ምዕራፍ 10። የአክዓብ ቤተሰቦች ተገደሉ። በዚህ ጊዜ አክዓብ በሰማርያ 70 ወንዶች ልጆች ነበሩት። ስለዚህ ኢዩ ደብዳቤ ጽፎ ለኢይዝራኤል ሹማምንት፣ ለሽማግሌዎችና የአክዓብን ልጆች ለሚያሳድጉ ሞግዚቶች ወደ ሰማርያ ላከ። መልእክቱም እንዲህ የሚል ነበር። የጌታችሁ ልጆች ከእናንተ ጋር ስለሆኑ ሰረገሎችና ፈረሶች፣ የተመሸገች ከተማና መሳሪያም ስላላችሁ ይህ ደብዳቤ እንደደረሳችሁ ወዲያውኑ ከጌታችሁ ልጆች መካከል ብልጫ ያለውንና ተገቢ ነው የምትሉትን መርጣችሁ በአባቱ ዙፋን አስቀምጡት። ከዚያም ስለ ጌታችሁ ቤት ተዋጉ። እነርሱ ግን እጅግ ፈርተው ነበርና ሁለት ነገሥታት ሊቋቋሙት ያልቻሉትን ሰው እኛ እንዴት ልንቋቋመው እንችላለን? አሉ። ስለዚህ የቤተ መንግሥቱ አዛዥ፣ የከተማይቱ ገዥ፣ ሽማግሌዎችና የልጆቹ ሞግዚቶች እኛ የአንተው አገልጋዮች ነን፣ ትእዛዝህን ሁሉ እንፈጽማለን፣ እኛ ማንንም አናነግስም፣ ደስ የሚያሰኝህን ሁሉ አንተው አድርግ በማለት ይህን መልእክት ለኢዩ ላኩ። ከዚያም ኢዩ እንግዲህ የእኔ ወገን ከሆናችሁና ከታዘዛችሁኝ የጌታችሁን ልጆች ራስ ቆርጣችሁ ነገ በዚህ ሰዓት ይዛችሁልኝ ወደ ኢይዝራኤል እንድትመጡ ሲል ደግሞ ጻፈላቸው። በዚህም ጊዜ 70ው የንጉሡ ልጆች በከተማይቱ ውስጥ ታዋቂ በሆኑ አሳዳጊዎቻቸው ዘንድ ነበሩ። ደብዳቤውም በደረሳቸው ጊዜ ሰዎቹ 70ውን ልዑላን በሙሉ ወስደው ገደሏቸው። ራሳቸውንም በቅርጫት አድርገው ኢዩ ዘንድ ወደ ኢይዝራኤል ላኩ። መልእክተኛው እንደደረሰም ለኢዩ የንጉሡን ልጆች ራስ አምጥተዋል ብሎ ነገረው። ከዚያም ኢዩ በከተማይቱ መግቢያ በር ላይ ሁለት ቦታ ከምራችሁ እስከ ነገ ጠዋት ድረስ አቆዩአቸው ብሎ አዘዘ። በማግስቱም ጠዋት ኢዩ ወጥቶ በሕዝቡ ሁሉ ፊት በመቆም እንዲህ አለ። እናንተ ንጹሐን ናችሁ። ጌታዬን ያሴርሁበትና የገደልሁት እኔ ነኝ። እነዚህን ሁሉ ግን የፈጃቸው ማን ነው? እንግዲህ እግዚአብሔር በአክዓብ ቤት ላይ ከተናገረው ቃል አንዲቱ እንኳ በምድር ላይ ወድቃ እንደማትቀር እወቁ። እግዚአብሔር በባሪያው በኤልያስ የተናገረውን ፈጽሟል። ስለዚህ ኢዩ ከአክዓብ ቤት የቀረውን ሁሉ፣ ታላላቆቹን ሰዎች በሙሉ፣ የቅርብ ወዳጆቹንና ካህናቱን አንድም ሳይቀር በኢይዝራኤል ገደላቸው። ከዚያም ኢዩ ተነስቶ ወደ ሰማርያ ሄደ። ቤቴከድ ወደ ተባለው የበግ ጠባቂዎችን ቤት ሲደርስ ከይሁዳ ንጉሥ ከአካዝያስ ሥጋ ዘመዶች ጥቂቶቹን አግኝቶ እናንተ እነማን ናችሁ ሲል ጠየቃቸው። እነርሱም እኛ የአካዝያስ ሥጋ ዘመዶች ነን፣ ንጉሣዊውን ቤተሰብና የእቴጌይቱን ልጆች ለመጠየቅ ወደዚህ ወርደን መጥተናል አሉ። እርሱም ከነ ሕይወታቸው ያዟቸው ሲል አዘዘ። ስለዚህ ከነ ሕይወታቸው ወስደው በቤት ኤከድ ጉድጓድ አጠገብ 42ቱን ሰዎች ገደሏቸው፣ አንድ እንኳ አላስቀረም። ከዚያም ተነስቶ ሲሄድ የሬካብ ልጅ ኢዮናዳብ ወደ እርሱ ሲመጣ መንገድ ላይ አገኘው። ኢዩም ሰላምታ ሰጥቶት ልቤ ለልብህ ታማኝ የሆነውን ያህል ያንተስ ልብ ለልቤ እንዲሁ ታማኝ ነውን? ሲል ጠየቀው። ኢዮናዳብም አዎን ነው ብሎ መለሰ። ኢዩም እንግዲያውስ እጅህን ስጠኝ አለው። እጁንም ሰጠው። ከዚያም ኢዩ ደግፎ ወደ ሰረገላው አወጣው። ኢዩም በል አብረን እንሂድና ለእግዚአብሔር ያለኝን ቅናት እይልኝ አለው። ከዚያም በሰረገላው ይዞት ሄደ። ኢዩ ወደ ሰማርያ በደረሰ ጊዜ ከአክዓብ ቤተሰብ በዚያ የቀረውን ሁሉ ገደለ። ለነቢዩ ለኤልያስ በተነገረውም የእግዚአብሔር ቃል መሠረት አጠፋቸው። የበኣል አገልጋዮች ተገደሉ። ከዚያም ኢዩ ሕዝቡን ሁሉ በአንድነት ሰብስቦ እንዲህ አለ። አክዓብ በኣልን ያገለገለው በጥቂቱ ነው፣ ኢዩ ግን ይበልጥ ያገለግለዋል። አሁንም የበኣልን ነቢያት ሁሉ አገልጋዮቹና ካህናቱንም በሙሉ ጥሩልኝ። ለበኣል ትልቅ መሥዋዕት ስለማቀርብ አንድ ሰው እንኳ እንዳይቀር፣ የማይመጣ ሰው ቢኖር ግን በሕይወት አይኖርም። ኢዩ ግን ይህን ማድረጉ የበኣልን አገልጋዮች ለማጥፋት ተንኮል መፍጠሩ ነበር። ኢዩም ለበኣል ክብር ጉባኤ ጥሩ አለ። እነርሱም ይህንኑ ለሕዝቡ አስታወቁ። ከዚያም በመላው እስራኤል መልእክት ላከ። የበኣል አገልጋዮች በሙሉ መጡ፣ ማንም አልቀረም። ሁሉም ወደ በኣል ቤተ ጣዖት ገቡ። የበኣል ቤተ ጣዖት ዳር እስከ ዳር ሞላ። ኢዩም የልብስ ቤቱን ኃላፊ ለበኣል አገልጋዮች ሁሉ አልባሳት አውጣ አለው። እርሱም አልባሳቱን አወጣላቸው። ከዚያም ኢዩ ከሬካብ ልጅ ከኢዮናዳብ ጋር ወደ በኣል ቤተ ጣዖት ገባ። የበኣልንም አገልጋዮች እንግዲህ የበኣል አገልጋዮች ብቻ እንጂ የእግዚአብሔር አገልጋዮች እዚህ አብረዋችሁ አለመኖራቸውን አረጋግጡ አላቸው። ከዚያም የሚቃጠል መሥዋዕትና ሌላም መሥዋዕት ለማቅረብ ገቡ። በዚህ ጊዜም ኢዩ በእጃችሁ አሳልፌ ከሰጠኋችሁ ሰዎች አንድ እንኳ እንዲያመልጥ ያደረገ በገመዱ ይገባበታል ብሎ በማስጠንቀቅ ውጭ 80 ሰዎች አዘጋጅቶ ነበር። ኢዩ የሚቃጠለውን መሥዋዕት አቅርቦ እንዳበቃ ጠባቂዎቹን እና የጦር አለቆችን ግቡና ግደሏቸው፣ ማንም እንዳያመልጥ ሲል አዘዘ። እነርሱም በሰይፍ ፈጇቸው። ጠባቂዎቹና የጦር ሹማምንቱም ሬሳውን በሙሉ ወደ ውጭ አውጥተው ጣሉ። ከዚያም ወደ ውስጠኛው የበኣል ቤተ ጣዖት ገቡ። ከድንጋይ የተሠሩትንም ማምለኪያ ምስሎች ከበኣል ቤተ ጣዖት አውጥተው አቃጠሉ። የበኣልን ማምለኪያ ምስል ቀጠቀጡ፣ የበኣልንም ቤተ አምልኮ አፈረሱ። ይህንንም ሕዝቡ እስከ ዛሬ ድረስ የኩስ መጣያው አድርጎታል። በዚህ ሁኔታም ኢዩ የበኣልን አምልኮ ከእስራኤል አስወገደ። ይሁን እንጂ ኢዩ የናባጥ ልጅ ኢዮርብዓም በቤቴልና በዳን የወርቅ ጥጃዎች እንዲያመልኩ እስራኤልን ካሳተበት ኃጢአት አልራቀም። እግዚአብሔርም ኢዩን በፊቴ መልካም የሆነውን ነገር ስላደረግክና በአክዓብም ፊት ላይ እንዲደርስ በልብህ ያለውን ሁሉ ስለፈጸምህ ዘርህ እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣል አለው። ነገር ግን ኢዩ የእስራኤልን አምላክ የእግዚአብሔርን ሕግ በፍጹም ልቡ ለመጠበቅ ጥንቃቄ አላደረገም፣ ኢዮርብዓም እስራኤልን ካሳተበት ኃጢአት አልራቀምና። በዚያ ዘመን እግዚአብሔር የእስራኤልን ምድር መቀናነስ ጀመረ። አዛሄልም እስራኤልን ዳር እስከ ዳር መታ። ይኸውም ከዮርዳኖስ በስተ ምሥራቅ ያለውን የገለዓድን ምድር ሁሉ ሲሆን፣ ይህም በአርኖን ወንዝ አጠገብ ካለው ከአሮዔር አንስቶ የጋድን፣ የሮቤልና የምናሴን አገር፣ ገለዓድንና ባሳንን ነበር። የቀረው በኢዩ ዘመነ መንግሥት የሆነው ያደረገውም ሁሉ ያከናወነውም ሥራ በሙሉ በእስራኤል ነገሥታት ታሪክ ተጽፎ የሚገኝ አይደለምን? ኢዩ ከአባቶቹ ጋር አንቀላፋ፣ በሰማርያ ቀበሩት። ልጁ ኢዮካዝም በእግሩ ተተክቶ ነገሠ። ኢዩ በሰማርያ ተቀምጦ በእስራኤል ላይ የነገሠው 28 ዓመት ነበር።